የቢዝነስ የዘገባ ሰዓት ላይ ደርሰናል። ስፈልግ ሙጬ ከመረጃዎቹ ጋር ቆይታ ታደርጋለች። ስፈልግ መልካም ቆይታ።
አመሰግናለሁ ሀና። እንደምን ዋላችሁ ተመልካቾች፣ ከእኩለ ቀን የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በጎንደር ከተማ ባለፉት 9 ወራት 50 ቢሊዮን ብር ካፒታል ያስመዘገቡ ባለሀብቶች የኢንቨስትመንት ፍቃድ መውሰዳቸውን የከተማዋ ተቀዳሚ ምክትል ከንቲባ ባዩ አቧሄ ገለጹ። በቀጣይ ሕዝቡን ባሳተፈ መልኩ የጎንደርና አካባቢውን ሰላም የማረጋገጥና ልማትን የማፋጠን ስራ ተጠናክሮ እንደሚቀጥልም ገልጸዋል። እያየው ተስፋሁን።
በከተማዋ ቀደም ሲል ተከስቶ የነበረው የሰላም ችግር በጸጥታ አካላትና በህብረተሰቡ ትብብር ተፈቶ በአሁኑ ወቅት ሰላማዊ እንቅስቃሴ መኖሩን የጎንደር ከተማ አስተዳደር አስታውቋል። በዚህም በጎንደር የመሰረተ ልማትና የኢንቨስትመንት እንቅስቃሴው መነቃቃቱን የከተማዋ ተቀዳሚ ምክትል ከንቲባ ባዩ አቧሄ ገልጸዋል።
ህዝቡ ባለቤት እንዲሆን፣ የጸጥታው ባለቤት እንዲሆን በማድረግ በተለይ አሁን ደግሞ እያደገ የመጣው አካባቢውን ተደራጅቶ ራሱ የራሱን ሰላም በራሱ የመጠበቅ እንቅስቃሴ እያደገ የመጣና ከመከላከያ ሰራዊት ብቻ ሳይሆን የአካባቢ የጸጥታ ኃይልም የአካባቢ ማህበረሰብም ከጀግናው መከላከያ ሰራዊት ጋር ተቀናጅቶ የአካባቢውን ሰላም በማረጋገጥ በርካታ ስራዎችን ተሰርቷል። በዚህም አንጻራዊ ሰላም የከተማ አስተዳደሩ አመራር ስራዎችን አቀናጅቶ ነው ሲመራ የቆየው።
በከተማዋ ለኢንቨስትመንት ልዩ ትኩረት መሰጠቱን ጠቅሰው በሚያዝያ ወር ብቻ በአምራች ዘርፉ 46 ባለሀብቶች የልማት መሬት መረከባቸውን ጠቅሰዋል። በበጀት ዓመቱ 9 ወራት ከ50 ቢሊዮን ብር በላይ ካፒታልን ያስመዘገቡ 210 ባለሀብቶች የኢንቨስትመንት ፈቃድ መውሰዳቸውንም ተናግረዋል። የኢንቨስትመንት ፈቃድ የወሰዱት በአገልግሎት ዘርፍ፣ በማምረቻ ኢንዱስትሪና በሪል ስቴት ዘርፍ መሆኑን ጠቅሰው ለዚህ ስኬት የአካባቢው ሰላም መሆን ቁልፍ ሚና ተጫውቷል ብለዋል።
የኢንቨስትመንት ፈቃድ የወሰዱም ከ200 በዚህ 9 ወር ብቻ ወስደን ካየነው ከ210 በላይ ባለሀብቶች የኢንቨስትመንት ፈቃድ የወሰዱ ናቸው። ይህም በካፒታል ደረጃ ወስደን ካየነውም ወደ 50 ቢሊዮን በላይ ካፒታል ያስመዘገቡ ባለሀብቶች ናቸው የኢንቨስትመንት ፈቃድ የወሰዱት። እነዚህም በተለይ ደግሞ በአገልግሎት ዘርፍም በሪል ስቴትም የመኖሪያ ቤት ችግር ለመፍታትም በሪል ስቴትም የወሰዱ አሉ፣ ወደ ግንባታም የገቡ አሉ። ስለዚህ በአገልግሎት ዘርፍም ቢሆን በርካታ መሬቶችን እያስተላለፍን የህዝቡን የመልካም አስተዳደር ችግር ለመፍታት ጥረት እያደረግንና የኢንቨስትመንት ፍሰቱም ከጊዜ ወደ ጊዜ እያደገ የመጣበት፣ ለዚህ ከተማ አስተዳደሩ ከጊዜ ወደ ጊዜ የአገልግሎት አሰጣጥ እየተሻሻለ መምጣቱና በከተማችን እየታየ ያለው አንጻራዊ ሰላም፣ ከሌሎች አካባቢ እየታየ ያለው አንጻራዊ ሰላም ባለሀብቱ ወደዚህ እንዲመጣ እንደ አንድ ምቹ ሁኔታ የፈጠረበት ሁኔታ እንዳለ ማንሳት እንችላለን።
የከተማ አስተዳደሩ አመራር ሰላምን ከማጽናት ባለፈ የሕዝብን የልማትና የመልካም አስተዳደር ጥያቄዎች ለመመለስ በቁርጠኝነት እየሰራ መሆኑንም አንስተዋል። በከተማዋ ተጓተው የነበሩ የመንገድና ሌሎች የፕሮጀክት ግንባታዎች መጠናቀቃቸውንም ገልጸዋል።
ከጸጥታ ጎን ለጎን የልማት ስራዎችም ካባለፉት ዓመታት በተሻለ መንገድ በዚህ ዓመት ስራዎችም በትኩረት አቀናጅተን የሰራንበት ሁኔታ ነው ያለው። እንግዲህ ከተማችን እንደምታውቃት ታሪካዊ ጥንታዊ ከተማ ነው። በተለይ ለቱሪዝምና ለኢንቨስትመንት ትልቅ አቅም ያለው ከተማ ነው። ስለዚህ እነዚህን የተጀመሩ የመሰረተ ልማት ስራዎች በዚህ ዓመት በርካታ የጠጠር መንገዶችን ማንሳት እንችላለን። ከተማውን የሚያገናኙ ድልድዮች፣ መንገዶች ከ22 ኪሎ ሜትር በላይ መንገድ ገንብተን 18 ኪሎ ሜትሩን ያጠናቀቅንበት ሁኔታ ነው ያለው። ተጀምሮ ያልተጠናቀቁ ወደ 8 ድልድዮች ነበሩ። ስምንቱንም እያጠናቀቅን ሶስቱ አሁን በማጠናቀቅ ሂደት ያለንበት ሁኔታ ነው ያለው። በርካታ ስራዎች የጠጠር መንገድም የኮብል መንገዶችም ወደ 17 ኪሎ ሜትር ታቅዶ almost አሁን ወደ 15 ኪሎ ሜትሩን አጠናቀን ቀሪዎቹን በዚህ ወር ማጠናቀቅ የሚያስችል ስራ እየሰራን ያለንበት ሁኔታ ነው ያለው።
በቀጣይ ህብረተሰቡን ባሳተፈ መልኩ የጎንደርና አካባቢውን ሰላም የማረጋገጥና ልማትን የማፋጠን ስራ ተጠናክሮ የሚቀጥል መሆኑንም አረጋግጠዋል።
በከተማ ግብርና በመሰማራታቸው የተሻለ ገቢ እያገኙ መሆናቸውን በዘርፉ የተሰማሩ ወጣቶች ተናገሩ። በደቡብ ወሎ ዞን ባለፉት 9 ወራት ከተፈጠረው የስራ ዕድል 38% ግብርና መሆኑን የዞኑ ስራና ስልጠና መምሪያ አስታውቋል። አሻግሬ መንገሻ ተጨማሪ ዘገባ አለው።
ወጣት ዮሴፍ በላይ ይባላል። በደቡብ ወሎ ዞን ወረኢሉ ወረዳ ነዋሪ ነው። የከተማ ግብርና ልማትን የጀመረው በ2013 ዓ.ም ነው። ወጣት ዮሴፍ ከስራ ጠባቂነት ወደ ስራ ፈጣሪነት ራሱን በማስገባት የተሻለ ውጤት እያገኘ ነው።
ከደሴ ነበር የሚጫነው እኛ ከአትክልት ግን አሁን ላይ ባለው ሁኔታ አብዛኛውን ከአካባቢያችን እንዲመረት ተደርጓል። አካባቢ ላይ ሲመረት fresh ነገር ታቀርባለህ፣ ማህበረሰቡም ደስተኛ ሆኖ የገበያም ችግር የለም። Fresh ነገር ታመርታለህ፣ ጥሩ ነገር ታመርታለህ። ለአካባቢው ሰው ሞራልም ነው። አካባቢውም ሰው ወደ ስራ ከኛ በኋላ በጣም ብዙ ሰዎች ከዛ በፊት የሚሰራም አልነበረም። በዚህ እየተለመነ ነበር ቦታ የሚሰጠው። ከገባንበት በኋላ በሰፊው ብዙ ወጣት ገብቶ እየሰራበት ያለ ዘርፍ ነው። እንደ ሀገርም ወደፊት ገና በጣም የተሻለና አዋጭ ብዙ መሰራት ያለበት ዘርፍ ነው። የገበያ መረጋጋትንም አካባቢ ላይ እየፈጠረም ስላለ።
ወጣት ጥላሁን እጅጉም በወረኢሉ ወረዳ በከተማ ግብርና ልማት ተሰማርቶ አትክልትና ፍራፍሬ ለገበያ በማቅረብ ውጤታማ መሆኑን ተናግረዋል።
ውጤታማነቱ በጣም አሪፍ ነው። እኛ ደግሞ እዚሁ ከተማ ምንም የትራንስፖርትም የምንም ችግር ስለሌለብን ጎመኑንም ምኑንም በቃ እዚሁ አቅርቦቱ በቃ ባገኘነው ሰዓት ስለምናቀርብ በጣም አሪፍ ነው። የምናቀርበው ራሱ fresh ዕቃ ነው። የገበያ ችግር ምንም ነገር ችግር የለብንም። ባቀረብነው ሰዓት ይሸጥልናል።
በከተማ ግብርና የሚያመርቱት አትክልት የተሻለ ገበያ ትስስር እንዳለው ገልጸው ወደፊትም በዘርፉ የበለጠ ተጠቃሚ ለመሆን የቦታ እጥረቱ እንዲቀረፍላቸውም ጠይቀዋል።
ትንሽ የቦታ እጥረት አለ። አሁን ላይ ከመንግስት ጥቃቅን አካባቢ ያገኘነው ቦታ የተወሰነ almost ወደ ሩብ ሄክታር ቢሆን በሄክታር ቢቀየር፣ ወደፊት ግን ለዛ ሰፋ የማድረግ ሀሳቡ አለኝ። እንደውም normal ቤንዚን እና ናፍጣ ጄኔሬተር ነበር የምጠቀመው እስከዛሬ። አሁን ደግሞ ተጨማሪ አዲስ ሶላር ቴክኖሎጂ በሶላር የሚሰራ ፓምፕ በዛ ነው በሰፊ እየሰራሁበት ያለሁት። አሁን በዛ ነው እዛ ደረጃ ላይ ያለሁት አሁን።
በደቡብ ወሎ ዞን በሚገኙ የገጠር ወረዳዎችና ከተማ አስተዳደሮች ስራ ፈላጊ ወጣቶችን በተለያዩ የስራ ዘርፎች ለማሰማራት የስራ ዕድል ፈጠራ ምክር ቤት ተቋቁሞ ወደ ስራ ተገብቷል። ባለፉት ዓመታት በተከናወኑ ተግባራትም ከተፈጠረው የስራ ዕድል ውስጥ ከ38% በላይ የሚሆነው በከተማ ግብርና ልማት መሆኑን የዞኑ ስራና ስልጠና መምሪያ ኃላፊ አቶ ደምስ እንድሪስ ገልጸዋል።
ከፈጠርነው የስራ እድል ውስጥ almost 38% የሚሆነው በግብርናው ዘርፍ የተሰማሩ ናቸው። በግብርናው ዘርፍ ተሰማርተው ውጤት ያመጡ ወጣቶች ናቸው። ከዚህ ውስጥ በዞናችን 9 ከተማ አስተዳደሮች አሉ፣ 20 የገጠር ወረዳዎች አሉ። በዘጠኙ ከተማ አስተዳደሮች በተለይ ደግሞ ሶስቱ ወረኢሉ ከተማ፣ ሀይቅ ከተማ አስተዳደር እና መካነ ሰላም ከተማ አስተዳደር እንደዚሁም ደግሞ ሀርቡ ከተማ አስተዳደር ላይ በስፋት ወጣቶች በከተማ ግብርና የተሰማሩበትና ለሌሎችም ተሞክሮ የሚሆን ስራ የሰሩበት ሁኔታ ነው ያለው።
በተለያዩ ዘርፎች ለተደራጁ ወጣቶች የብድርና መስሪያ ቦታ አቅርቦት እንዲያገኙ የተደረገ ነው ያሉት መምሪያ ኃላፊው በግብርና ልማቱ የሚታየውን የቦታ እጥረት ለመፍታትም ከሚመለከታቸው ጋር እየሰራን ነው ብለዋል።
ችግር ያለባቸው አካባቢዎች አሉ። በተለይ ወረኢሉ አካባቢ የቦታ ጥበት አላቸው። እኛም ባለን ክትትል እንዳላቸው እናውቃለን። ግን ለምክር ቤቱ አቅርበን የጋራ አቋም ተወስዷል። በቀጣይ ችግሮቻቸውን ለመፍታት እና ቦታ ማፈላለግና ከሶስተኛ ወገን ነጻ የማድረግ ስራ እየተሰራ እንደሆነ መረጃ አለን።
በደቡብ ወሎ ዞን በ2016 በጀት ዓመት ለ133 ሺህ በላይ ዜጎች የስራ ዕድል ለመፍጠር እቅድ ተይዞ በ9 ወራት ውስጥ ከ100 ሺህ በላይ ዜጎች በተለያዩ ዘርፎች ስራ ማግኘታቸውን ከዞኑ ስራና ስልጠና መምሪያ የተገኘው መረጃ ያመላክታል።